بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين، أما بعد። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ ኢንሻአላሁ ተዓላ በዛሬው ደርሳችን በዊላዳው ሌይል ፕሮግራም ላይ በሰዓታችን ተገኝተናል። በዛሬው ቀን ደግሞ የምንወያይበት ርዕስ ቢሩል ዋሊደይን የተሰኘ ርዕስ ይሆናል። ካለፉት ደርሶቻችን ጋርም አሁንም የተያያዘ ነው። ማለት ተርቢየቱል አውላድ እንዴት ነው መሆን ያለበት፣ ልጆችን ስናሳድግ እንዴት መሆን አለበት የሚለውን አይተናል ባለፈው ሳምንት። በአሁኑ ሳምንት ደግሞ ልጆች ወላጆቻቸውን በምን አይነት መልኩ ነው መንከባከብ ያለባቸው፣ መታዘዝ ያለባቸው የሚለውን ኢንሻአላሁ ተዓላ የምናይ ይሆናል። በዚህ ፕሮግራም ላይም እንደተለመደው ሼክ ፈትሒ አብዱራህማን እና ወንድሜ ኡስታዝ ኸድር ሐሰን አብረውን ይገኛሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ እንደተለመደው ፕሮግራማችን ኢንሻአላሁ ተዓላ በሸኻችን በሸኽ ፈትሒ ነው የምንጀምረው። እንግዲህ ቢሩል ዋሊደይን በቁርአን ትልቅ ቦታ የተሰጠው ነገር ነው የሚለውን ነገር በያን እንድታደርጉልንና እንዲሁም የተለመደውን ነገር እንድታስታውሱን እጋብዛችኋለሁ።
ባረከላሁ ቢኩም። ማሻአላህ። ቢስሚላህ ራሕማን ራሒም። الحمد لله رب العالمين، والصلاة والسلام على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين، أما بعد. الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. እንግዲህ ራሳችንንም ውድ የሱና ቴሌቪዥን ተከታታዮቻችንንም ንያችንን እንድናጠራ ሊላሂ ተዓላ ብለን እንድነይ አስታውሳለሁ። ከዚህ በመቀጠል የዛሬው ርዕሳችን በጣም ሙሂምና አንገብጋቢ የሆነ ርዕስ ነው። ይህም ቢሩል ዋሊደይን። አላሁ ሱብሓነሁ ወተዓላ ቁርአን ላይ ስለ ቢር ልዋሊደይን፣ ለወላጆች መታዘዝ፣ ለወላጆች መልካም መሆንን ከዒባዳው ጋር አንድ ላይ በዋወል አጥፍ ነው ያገናኘው፣ አንድ ላይ አያይዞ ነው በቁርአን የጠቀሰልንና የቁሉ ልሐቁ ሱብሓነሁ ወተዓላ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። እዩ፣ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ፣ ተርሱ በቀር ሌላን ዒባዳ እንዳታደርጉ እንዳታመልኩ አላሁ ተባረከ ወተዓላ ደንግጓል፣ ወስኗል። ተዛም ምን አስከተለበት? ዋወል ዓጥፍ ነች እቺ፣ ዓጥፍ አድርጎ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ተዛስ ወቢልዋሊደይኒ ኢሕሳና፣ ለወላጆቻችሁ መልካም ሁኑላቸው፣ ለወላጆቻችሁ ታዛዦች ሁኑ። ቢር ያኒ የዑቁቅ ተቃራኒ ነው። ዑቁቅ ማለት እንግዲህ ወላጆችን ሁለቱን ወይንም አንዱን ማስቸገር ወይንም ማስከፋት፣ አዛ ማድረግ፣ በዑረፍ በሚታወቀው ወይንም በተለምዶ ሀይን የማይባል ቀላል የማይባሉ ነገራቶች፣ ለምሳሌ አለመታዘዝ አይነት፣ እነሱን ማናደድ አይነት የመሰለ፣ ወልዕያዙ ቢላህ ከዛም አልፎ ዘሎ እንደ መሳደብ የመሰለ፣ እነዚህ በአጠቃላይ ዑቁቅ ናቸው። ሚነል ከባኢር ናቸው። ከከባባድ ወንጀሎች መካከል አንዱ ናቸው። አላሁ ተባረከ ወተዓላ ይህንን ከልክሎናል፣ ሐራም አድርጎብናል። እና ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ይላል። ኢማ የብሉገና ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፊን። እንግዲህ እቺ ኡፍ ማለት በጣም ስናያት እንደ ቀላል ነገር ነው የምትቆጠረው። ኡፍ ያኒ ለምሳሌ ይሄንን አድርግ እስቲ፣ ኡፍ አልችልም። ኡፍ ማለት በጣም ትንሽ ነገር ነች። እቺን ራሷ አላሁ ተባረከ ወተዓላ በቁርአን ከልክሎናል። ያኒ ኡፍ አትበላቸው ነው ያለው። ፈላ ተቁል ለሁማ ኡፍን ወላ ተንሀርሁማ ወቁል ለሁማ ቀውለን ከሪማ። ያኒ ከምትችለው ንግግሮች ሁላ አሳምረህ መልካም የሆነውን ንግግር ለነሱ ተናገራቸው ነው የሚለው አላሁ ተባረከ ወተዓላ። እና ስንናገራቸው ራሱ ከነሱ ጋር በምናወራበት ሰዓት ወይንም ኺጣብ በምናደርግባቸው ጊዜ ምን አይነት ኺጣብ መሆን ነው ያለበት? አንድ ሰው ንጉስ ዘንድ ሲሄድ ወይንም ትልቅ ሰው ዘንዳ ሲሄድ እንዴት ነው የሚናገረው? ምን ምን እየመረጠ ነው የሚያወራው? ያኒ አዳብ የተላበሰ አይነት ንግግር ነው የሚያወራውና እነሱም ዘንዳ እንደዚህ ነው መሆን ያለበት። ያኒ አዳብ የተላበሰ ንግግር፣ ሲያያቸው ራሱ አይኑን ሞልቶ ማየት ሳይሆን አይኑን ዝቅ አድርጎ ማየት፣ እነዚህ ነገራቶች በአጠቃላይ አዳብ ያኒ አዳብ አልኢስላሚያ ናቸው ማለት ነው። ስለዚህ ይህንን ሱብሓነላህ በደንብ እቺን አያ ትኩረት ሰጥተን ካየናትኝ ለወላጆች ምን ያህል ቦታ እንዳላቸው በደንብ ነው የምታሳውቀን። ሐታ አያው መጨረሻ ላይ ራሱ እኮ በራስህ ረሕመት ብቻ አትብቃቃ፣ አዱንያ ላይ ከምታደርግላቸው ከምታዝንላቸው አንተ ከምትሰራው ስራ ብቻ ሳይሆን የምትብቃቃው የአላሁ ተዓላንም ረሕመት ጠይቅላቸው። ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ፣ በል ያ አላህ ረሕመት አድርግላቸው ብለህ የአላሁ ተዓላን ረሕመት የአላሁ ተዓላን እዝነትም ጠይቅ ነው የሚለው አላሁ ተባረከ ወተዓላ። ስለዚህ በዚች ተነስተው ዑለማዎች ምን ይላሉ? አንድ ልጅ ሙእሚን ለሆኑ ወላጅ እናትና አባቱ በህይወቱ አንድ ጊዜ የግዴታ ዱዓ ማድረግ ያ አላህ ማራቸው ብሎ መጠየቅ ግዴታ ዋጅብ ነው ይላሉ። ግን ከዛ በላይ ደግሞ በየቀኑም ቢያደርግላቸው ማሻአላህ ኸይር ነው። በቻለበት ጊዜ በአጠቃላይ ያ አላህ እናትና አባቴን ማርልኝ ብሎ ዱዓ ቢያደርግላቸው ማሻአላህ የተወደደ ነገር ነው።
ግን ሱብሃንአላህ አያውን ስትጠቅሱ ምን ይመጣብኛል እዚህ ጋር ወላ ተቁል ለሁማ ኡፊን የምትለዋ ቦታ ላይ እዚህ ጋር ሲያቁን አይተነው ከሆነ ትልቅ አንተ ዘንድ ካደጉ እነዛ ካረጁ አንደኛው አባትህ ሊሆን ይችላል ወይ እናትህ ልትሆን ትችላለች ወይ ሁለቱም ሊሆኑ ይችላሉ። አንተ ጋር ከሆኑ በሚያረጁ ሰዓት ምን ያህል እንደምን ማለት ለመቸገር ቅርብ እንደሆኑ ልጆች ግልጽ ነው። ማለት እርጅና ሲመጣ ብዙ ኺድሚያዎችን ከኛ የሚፈልጉበት እድሜ ላይ ናቸው። አይዋ እንደዛውም ደግሞ በወጣትነታቸው ያላቸውን አስተሳሰብ አይደለም ብዙ ጊዜ የሚያስቡት፣ አንዳንዴ ወደ ልጅነት ባህሪም የሚሄዱበት ነው። ስለዚህ ይሄ ልጅ ምንም የሆነበት ነው፣ በጣም ሶብር የሚፈልግበት ጊዜ ላይ ናቸው። ሐታ የዛን ሰዓት ነው ምን እንዳትላቸው የተባለው ወላ ተቁል ለሁማ ኡፍ። ያኒ ምን ያህል ኢህቲማም እንደሰጣቸው ቁርአን ለወላጆች ምን ያህል ትኩረት እንደሰጣቸው የዛን ሰዓት እንኳን በጣም ሶብር በሚያስፈልግበት ጊዜ የሆነ ነገር ሊያዙ ይችላሉ። በሚያዙ ጊዜ ኡፍ ምትል ከሆነ ኡፍ እኮ እጭ ማለት አይደለም፣ ግን እጭማ ይሄ ወደ ሌላ ሄደ። ደግሞ ኡፍ ማለት እኮ ያኒ አስሉ ቋንቋውን ካየ ነው አቧራ ልናራግፍ፣ አቧራ ለምሳሌ ልብሳችንን ከነካው ኡፍ ብለን የምናራግፈው ይሄ ኡፍ ቃሉ በአረበኛ ቋንቋ ካየ ነው ማለት ነው። ነገር ግን እዚህ ጋር ቦታው ላይ የተፈለገው ምንድነው? ልክ ሲታዘዝ ካለመታዘዙም ጋር ኡፍ በመሰላቸት በቃ በጣም በመመረር መልኩ በዛ እድሜ ላይ እያሉ ያኔ ሊቸገር ይችላል። አይቸገር ለነፍስየው ሊከብደው ይችላል። አሁንም ይሄንን ሊጠይቁት ይችላሉ። ይሄን አርግልኝ ሊሉት ይችላሉ። ሙዓመላቸው ሊከብድ ይችላል በሚያረጁ ሰዓት። ሐታ በዛን ጊዜ እንኳን ይቺ አይደለም በሌላው በደህና ጊዜያቸው ላይ አይደለም፣ በዛን ጊዜ እንኳን እድሜያቸው ላይ የሆነ ነገር ሲያዙት ኡፍ ማለት የለበትም። ዑለማዎች ምን ይላሉ ይሄንን ተንተርሰው አንድ ሰው ለምሳሌ ይሄንን ነገር እስኪ አድርግ ብለውት በሐላል ነገር አዘውት፣ ሙባህ በሆነ ነገር አዘውት ኡፍ ብሎ አልሰራም ካለ፣ ኡፍ ካለ جادا يعني غير مازح ከሆነ يعني የቀልዱን ለጨዋታ ሳይሆን የምሩን በቃ ተሰላይቶ በጣም በመመራር መልኩ ኡፍ ኧረ ይሄን አላረግም ብሎ ኡፍ የሚለውን ከተጠቀመ ይላሉ هذا من الكبائر፣ ይሄ ከትላልቅ ወንጀል ነው የሚገባው ይላሉ። ይሄ አለመታዘዙ ብቻ ሳይሆን ኡፍ ማለቱ ይሄ ምንን ስለሚሰብር ነው? ቀልባቸውን ስለሚሰብረው ነው። ቀልባቸውን ስለሚያሳዝነው ነው ይሄ ነገር። ሌላኛው ተመልካቾችን በዚሁ አጋጣሚ ማስተላለፍ ያው ርዕሳችንም ባይሆን መቼም ማስጠንቀቅ ግድ አለብንና ማስጠንቀቅ የምፈልገው ነገር ምንድነው? የቁርአን አያው ላይ ወቀዳ ረቡከ የሚለውን ካየነው እዚህ ጋር ወቀዳ ረቡከ ማለት አይ አመረ ረቡከ ያኔ አላሁ ተዓላ ጌታ ቆረጥ ያለ ትዕዛዝን አስተላለፈ ማለት ነው እንጂ እዚህ ጋር ከአላሁ ተዓላ መሸያ ጋር የሚገናኘው ነገር የለም። ምን አይደለም እዚህ ጋር የሚፈለግበት ወቀዳ ረቡከ አላህ እኮ ይሄንን ነገር ያኔ እኔም ብቻ እንድታመልኩ ሌላን ነገር እንዳታመልኩ ወስኖታል። ወስኖታል ስንል በምን ያኔ ይሄንን ነው የፈለገው፣ ይሄንን ነው በአዘል የወሰነው የቀደረው ማለት አይደለም። ወስኖታል ሊባል ይችል ይሆናል በአማርኛችን ለራሱ እንደዛ። ለምሳሌ ከሌ ከሌ እኮ እንዲህ ወስኗል ሲባል ትዕዛዝ አስተላልፏል ሊሆን ይችላል። በዚህ ትርጉም ከሆነ ወስኗል የሚለውን ቃል መጠቀማችን ምንም ላይሆን ይችላል፣ ችግር አያደርስም። ነገር ግን ወስኗል ስንል ተብሎ ከተፈሰረና ምን ከተፈለገበት አይ አላህ ይሄንን ነገር በአዘል ቀድሮታል፣ ወስኖታል፣ ሽቶታል። በአዘል በመጀመሪያ በሌለው ፍላጎቱ ይሄንን ነው የፈለገው አይባልም። ለምን አሁን ላይ ብዙ ኩፋሮች አሉ እንደምናየው። እነዛ ሁላ ምን ሊሆን ነው ማለት ነው? አላህ ለነዛ ሰዎች ኢማንን ነበር የሻላቸው፣ ሙስሊም እንዲሆኑ እኔን እንዲያመልኩ ብቻ ነበር የወሰነላቸው። ነገር ግን የአላሁ ተዓላ ውሳኔ አልተሳካምና አላህ የወሰነውን ነገር የፈለገውን ነገር ማድረግ አልቻለምና በግዱ ከፈሩ የሚለውን ያስይዛል እኮ። ያኔ ከሱ ትዕዛዝ ከሱ ውሳኔ ወጡ፣ ከሱ መሽያ ወጡ ከተባለ አላህ ዓጂዝ ሆነ ሊባል ነው። ዓጂዝ ነው ከተባለ ደግሞ ደካማ ነው፣ ያኔ ጌትነቱን ሁላ ነፊ ሊሆን ሊያረጉ ነው ማለት ነው። ምክንያቱም ደካማ ጌታ ሊሆን አይችልምና ስለዚህ ጌታ አይደለም እስከ ማለት ያደርሳልና ይችንንም ማፈሳሰር ጥንቃቄ ብናረግባት።
ያኒ እዚህ ላይ ወቀዳ ረቡከ ሲባል ያኒ አላህ ይህንን ነገር አዞታል፣ ትዕዛዝ ነው። ያኒ እሱን በመገዛት አላህ አዞናል። የእሱን ትዕዛዝ ተቀብለው የሰሩበት ሙእሚኖች ይባላሉ። ትዕዛዙን የጣሱት ግን ካፊሮች ናቸው። የታዘዙት እንዲታዘዙ አላሁ ተዓላ መታዘዝን ስለወሰነላቸው ነው። ትዕዛዙን የጣሱት ደግሞ ትዕዛዙን እንዲጥሱ ስለወሰነላቸው ነው። ስለዚህ አላሁ ተዓላ ይህንን ነገር ወስኖታል ስንል በአማርኛችን ወደ መሺአ፣ ወደ አላህ ፍላጎት፣ ወደ አላህ ቀዷና ቀደር ወደምንለው ከመለስ ነው አላህ ሁሉንም ሰዎች እሱን እንዲገዙት ወስኖላቸዋል በሚለው አንተረጉመውም ነው። ትልቅ ሙሂም የሆነ ነጥብ ነው ያነሳችሁልን። ከዚህ ጋር በተያያዘ አላሁ ተባረከ ወተዓላ ስለ ወላጆች የጠቀሰልን በዚህ ቁርአን አንቀጽ ብቻ አይደለም፣ ወቀዳ ረቡከ በሚለው ብቻ ሳይሆን በሌሎችም አላሁ ተዓላ واعبدوا الله ولا تشركوا به شيئا وبالوالدين إحسانا እና በሌሎችም የቁርአን አንቀጾች ወላጆችን መታዘዝ የሚለውን አያይዞ ነው በብዙ የቁርአን አንቀጾች የጠቀሰልን። እስኪ ከቁርአኑ ጋር አያይዘን ደግሞ ወደ ሐዲስ እንምጣ። ነቢያችን ዓለይሂ ሰላቱ ወሰላም ስለ ወላጆችን ስለማክበር፣ ለነሱ መልካም ስለመዋል፣ በህይወትም እያሉ ካለፉ በኋላም እንዴት ነው የሚለውን ነገር በጣም በይፋ በሰፊው ተንትነውልናልና እስኪ ኡስታዝ ኸድር ሐሰን ነቢያችን ዓለይሂ ሰላቱ ወሰላም ካሏቸው ሐዲሶች ውስጥ የተወሰኑትን ጥቀሱልን።
አዎ፣ እዚህ ጋር ረሱላችን ዓለይሂ ሰላቱ ወሰላም በብዙ ንግግራቸው ለወላጆቻችን ትኩረት መስጠት እንዳለብን፣ ለወላጆቻችንን መንከባከብ እንዳለብን በብዙ ሐዲሶች አስተላልፈውልናል። ለምሳሌ ከባድነቱን ይሄ ወላጅ ማለት ከባድ እንደሆነ ከሚያመላክቱት መካከል ለምሳሌ ካየን ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ የሆነ ሰው፣ አንዱ ሶሐቢይ ወደ እሳቸው መጣና እስኪ ወደ አንቱ እኮ ለጅሃድ ፍቀዱልኝና ከአንቱ ጋር ልዝመት ለዘመቻ አስፈቀዳቸው። ከዚያ በኋላ እሳቸው ምንድነው ያሉት? أحي والداك አሉት። ያኔ ወላጆችህ በህይወት አሉን ብለው ጠየቁት። ከዛ እሱም نعم ሲል፣ አዎ ብሎ ሲመልስላቸው ምንድነው ያሉት እሳቸው? ففيهما فجاهد፣ ያኔ እነሱ ጋር ሂድና ጥረት አድርግ፣ እነሱ ጋር ያኔ ሙጃሃዳ ነው ይሄ ለራሱ እንደ ጅሃድ ነውና ሂድና ተንከባከባቸው። በሌላ ሪዋያም ያኔ እንደዚህ ብሎ ሲጠይቃቸው ምንድን ነው ያሉት? ያኔ ارجع إليهما፣ ያኔ ወደ እነሱ ሂድና ففيهما المجاهدة፣ ያኔ ففيهما المجاهدة በሚለውም ዘገባ መጥቶልናል። እንደዛውም ለምሳሌ ሂጅራ በሚጠይቃቸው ጊዜ አንደኛውም ረሱላችንን ዓለይሂ ሰላቱ ወሰላምን ምንድን ነው ያሉት? ወላጆችህ አሉን ብለው ሲጠይቁት አዎ ብሎ መለሰላቸው። ከዚያ በኋላ ፍቃዳቸውን እንደጠየቀ ጠየቁት። በል እንደውም እሱ ምንድን ነው ያላቸው? እኔ ወደ አንቱ ሂጅራ ላረግ ወደ አንቱ መጥቻለሁኝ፣ ወላጆቼ ግን እያለቀሱ ነው ትቻቸው የመጣሁት ሁላ ነው ያላቸው። ግን እሱ ምንድነው የአላህን ትዕዛዝ ሊፈጽም ነው እንግዲህ የመጣው፣ ሂጅራ ሊያረግ ነው። ይሄ መልካም ነገር ሊሰራ ነው። ይህም መልካም ነገር ሊሰራ ፈልጎ ነገር ግን ወላጆቹ አልፈቀዱምና እባክህ አትሂድ ብለው እያለቀሱ ነው። ከዛ ረሱላችን ግን ምንድን ነው ያሉት? ተመልከቱ። አይ ይሄ ኸይር ነገር ነው ተዋቸው እባክህ አይደለም ያሉት። ይሄ ለራሱ እኮ ትኩረት ያኒ የሚደረገውን ታሪኩን መስማት ብቻ ሳይሆን በታሪኩ ውስጥ ያለውን ፍሬ ሀሳብ በጣም ተረድተነው ያንን ነገር እንደ ትምህርት ልንወስደው ነው የሚገባው። ከዚህ ውስጥ ምን ያመለክታል? የወላጆች ሐቅ ምን ያክል ነው፣ ለወላጆች ያለው ትኩረት ምን ያክል ነው ሸሪዓችን የሚለውን ያመለክታል። ስለዚህ እንደዛ ሲላቸው ና ሂድ ዝም ብለህ ተዋቸው፣ ይሄ አላህ ያዘዘው አይደል እንዴ? ይሄ መልካም ስራ አይደል እንዴ? ተዋቸው እንግዲህ ያልቅሱ አይደለም ያሉት። እነማ ምንድን ነው ያሉት? فارجع فأضحكهما كما أبكيتهما፣ ያኔ ሂድና እንዳስለቀስካቸው ሂድና ደግሞ አስቃቸው፣ ያኔ አስደስታቸው። ያኔ አስቃቸው ሲባል እዚህ ጋር መቼም አስደስታቸው ነው። ይሄ አዝነዋልና ባንተ ምክንያት አልቅሰዋልና ሂድና ደግሞ እስኪ ልባቸውን አስደስታቸው። ይሄ ለራሱ ምን ያመላክታል? የወላጆችን ሐቅ ምን ማድረግ መጠበቅ እንዳለብን። የወላጆችን ሐቅ የማንጠብቅ ከሆነ፣ ዝም ብለን የምንዞልማቸው ከሆነ፣ ያላግባቡ ሙዓመላ የምናረጋቸው ከሆነ መጠንቀቅ ይኖርብናል። ያኔ ብዙ ረሱላችን ብዙ ተናግረዋል ስለዚህ ጉዳይ ላይ። ለምሳሌ ካሉት መካከል ምን ይገኝበታል? ያኔ ጀነት ከማይገቡ ሶስት ሰዎች መካከል አንደኛው ምንድን ነው? ዓቁን አልዓቁ ሊዋሊደይሂ፣ ያኔ ወላጆቹን የሚያስቸግር ሰው አይደለ እንዴ? አዛ የሚያረግ ሰው ጀነት አይገባም አሉ። ጀነት አይገባም ሲሉ አኪድ ይሄንንም መቼም ሙእሚን ከሆነ አንድ ሰው ሙእሚን ሆኖ ከሞተ ጀነት መግባቱ አይቀርም። እዚህ ጋር ጀነት አይገባም ማለታቸው ከመጀመሪያዎቹ አይገባም ለማለት ነው። እዚህ ጋር እንዲህ አይነት ሐዲሶች በዚሁ አጋጣሚ እንዲህ አይነት ሐዲሶች ሲመጡ በዚህ መልኩ ነው የምንፈስራቸው። ምክንያቱም ሙእሚን ሆኖ ከሞተ ሰውየው በአላህና በመልእክተኛው አምኖ ኢማን أصل الإيمان በቀልቡ ካለ የፈለገ ወንጀለኛ ቢሆን ሊቀጣ ይችላል ጀሃነም ውስጥ አላህ ወንጀሉን ካልማረለት። ነገር ግን መጨረሻው ጀነት መሆኑ አይቀርም። ይሄ በተለያዩ ሐዲሶችም በቁርአንም የወረደ ጉዳይ ስለሆነ በዚህ ላይ እንትን ሸክ የለም። ስለዚህ እንዲህ አይነቶቹ لا يدخل الجنة የሚል ነገር ሲመጣ ስለ ሙእሚን ከሆነ ወሬው ምን ብሎ ነው? ያኔ ከመጀመሪያዎቹ አይገባም። ምኑ ካልተማረለት ነው? ወንጀሉ ካልተማረለት። እንደዛውም ተውበት ሳያደርግ ከሞተ ነው። አማ ተውበት አድርጎ ከሞተሰ ወላጆቹን ሊያስቸግር ይችላል። የሆነ ጊዜ ሐላችን መቼም ይቀያየራል እኮ። ወላጆቹን አስቸግሮ ትልቅ ወንጀል ላይ ወድቆ ተውበት ሊጠይቅ ይችላል። ተውበት ሙሉ አርካኑን ጠብቆ ተውበቱን ካሟላ፣ ይሄ ጸጸቱን በሸሪዓው መንገድ አድርጎ ከተመለሰ ከዚህ ከወንጀል አኪድ ተውበቱ ተቀባይነት አለው። ምክንያቱም ሰይዳችን ዓለይሂ ሰላቱ ወሰላም ምን ስላሉ ነው? التائب من الذنب
كمن لا ذنب له።
አይዋ፣ ተውበት ያኔ የሚያደርግ ወንጀለኛ ወንጀል እንደሌለው ነው። ምንም ወንጀሉ ይሰረዝለታል ብለዋል። ብዙ ብዙ ሐዲሶች አሉ።
ኢንሻአላሁ ተዓላ ያው በሌሎች ርዕሶችም ከወንጀሎች ጋር አያይዘን ስንጠቅስ የምንጠቅሳቸው ብዙ ነገራቶች አሉ። ወደፊት የምናየው ይሆናል። አሁን ኡስታዝ ኸድር ከጠቀሳችሁት ሐዲሶች ጋር ተመስርተን አንድ የምንይዘው ነገርም አለ፣ ተመልካቾቻችን በዛው ትኩረት እንዲያደርጉበት። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ያ ሰው ጂሃድ ለማድረግ ሲመጣ ወላጆችህ በህይወት አሉ ወይ ብለው ጠየቁት። አዎ ሲላቸው ሂደህ በእነሱ ጂሃድ አድርግ፣ ያኔ ኢጅቲሃድ አድርግ፣ እነሱን በማስደሰት ጣዓዎችን ስራ አሉት። በእነዚህና በሌሎች ሐዲሶችም ምሳሌ ዓብዱላህ ብን መስዑድ ረዲየላሁ አንሁ ያስተላለፉት ሐዲስ አለ። ነቢዩን ዓለይሂ ሰላቱ ወሰላም ብዬ ጠየቅኳቸው ይላሉ፣ አዩል ዐመሊ አሐቡ ኢለላህ፣ የትኛው ስራ ነው አላሁ ተዓላ ዘንድ ተወዳጅ የሆነ ብዬ ስጠይቃቸው አሰላቱ ዐላ ወቅቲሃ አሉኝ። ያኒ በደንይ ከሆኑ ስራዎች፣ በአካል ክፍል ከምንሰራቸው ዒባዳዎች የትኛው ነው በላጭ አላህ ዘንድ ተወዳጁ ብዬ ስጠይቃቸው በወቅቱ የሚሰገድ ሶላት ነው አሏቸው። ያኒ አምስት አውቃት ሶላትን በወቅታቸው ጠብቆ መስገድ ነው አሉት። ከዛ ሱመ አይ ብሎ ጠየቃቸው። ከዛስ ምንድን ነው ሲላቸው ምንድን ነው ያሉት? ቢሩል ዋሊደይን ነበር ያሉት። ወላጆችህን መንከባከብ ለነሱ ጥሩ መዋልን አሉት። ከዛም እንዲሁ ሲጠይቃቸው አልጂሃዱ ፊ ሰቢሊላህ አሉት። በእነዚህና ቀደም በጠቀሳችኋቸው ሐዲሶች የምንረዳው ምንድን ነው? አንዳንዴ ዒባዳን በምንሰራበት ሰዓት መቀደም ያለባቸው ዒባዳዎች እንዳሉ ነው። ሁሉም ዒባዳዎች ምሳሌ አንድ ሰው ባንዴ ሁሉን ነገር ምሳሌ ወላጅን ማስደሰት፣ ጂሃድ መውጣት፣ ሂጅራ ማድረግ በተመሳሳይ ጊዜ ማድረግ አይችልም። ምናልባት ወላጆቹ አንድ ላይ አብረውት ከሌሉ፣ ያኒ አብረው ጂሃድ የሚወጡ ከሆነ በዛው እነሱንም እየተንከባከበ ጂሃድ አብሮ ሊወጣ ይችላል። ግን ምሳሌ ወላጆቹ ሀገር ላይ እያሉ ጂሃድ ሌላ ሀገር ከሆነ ሁለቱም በአንዴ ማድረግ አይችልም። ስለዚህ የትኛውን ነው ማስቀደም ያለበት የሚለው ተርቲብ አለው ማለት ነው ዒባዳዎች። እና አንደኛ ይህንን እንረዳበታለን ተርቲብ እንዳለው። ሁለተኛ ደግሞ ዒባዳ እንኳን በምንሰራበት ሰዓት ወላጆቻችንን በማናስከፋበት መልኩ መሆን አለበት። ያኒ ያ የምንሰራው ዒባዳ ወላጆችን ከመታዘዝና እነሱን ከመንከባከብ ዝቅ ያለ የሆነ ደረጃው ከሆነ፣ ምሳሌ ሱና የሆነ ሶላት፣ ምሳሌ ሱና የሆነ ሶላትን አንድ ሰው መስገድ በሚፈልግበት ሰዓት ወላጆቹ የሆነ ነገር በዛ ሰዓት ከፈለጉ ከሱ ጋር ያኒ የሆነ ነገር አድርግልን አሉት። ያንን ነገር የማያረግላቸው ከሆነ፣ ቀልባቸው የሚከፋ ከሆነ፣ የሚያዝኑ ከሆነ ወንጀል ነው አይደለም? መታዘዝ አለበት በዛ ነገር ላይ። ስለዚህ ሱናውን ትቶ ምን ማድረግ አለበት ማለት ነው? እነሱን ወደ መታዘዝ መሄድ አለበት የሚለውን ነገር እንረዳለን። አይደለም ወደ መሳደቡ ወደ ሌሎች ከመሄዳችንም በፊት ማለት ነው። እስኪ ወደ እነዚህ እንሂድና ሸኾቹ ዑቁቁል ዋሊደይን ሲባል ቀላል ነገር አይደለም። ወላጆችን ማስቸገር፣ መሳደብ፣ መማታት በጣም ትልቅ ወንጀል ነው። ስለዚህ እስኪ የመጣለን ሐዲስ ካለ እነዛን ነገራቶች በመጥቀስ እንትን በሉልን።
ያው ቅድም ኡስታዝ ኸድር ጠቅሰውታል፣ ጀምረውታል ሐዲሱን። ሶስት አይነት ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ጀነት አይገቡም ብለው ሲሉ እንዳው ጭራሽ ከቶኑ አይገቡም ማለት ሳይሆን መጀመሪያ ከሚገቡት መካከል ጀነት አይገቡም ማለት ነው። ከነዛ ሶስቶቹ ማንን ጠቀሱ? አልዓቁ ሊዋሊደይህ ወደዩስ ወረጁለቱ ኒሳ ነው ያሉትኝ። እና እዚህ ጋር አሁን ርዕሳችን ጋር የሚያያዘው ረጁለት ኒሳ እና ደዩሱ ላይ ሳይሆን አልዓቁ ሊዋሊደይህ ለወላጆቹ ዓቅ የሆነ መጥፎ የሆነ ጥሩ ያልሆነ ማለት ዑቁቅ ስንል ራሱ ዑለማዎች እንዴት ነው ያስቀመጡት ኪታባቸው ኩቱቦቻቸው ላይ? አን ዩእዚየሁማ አዛአን ለይሰ ሀይነን ቢልዑርፊ፣ በዑርፍ አዛ ማድረግ የሚባል ነገር ሀይን ያልሆነ አዛ የሚባል ነገር ወላጆቹን ካደረገ ይህ ሰውዬ ዑቁቅ አልዋሊደይን ላይ ወደቀ። ለምሳሌ ይሄንን ሳህን እጠብ ቢሉት መሰለን ወላጅ አባት ወይንም እናት ብታዘውና ይሄንን ባለማድረጉ እነሱ የሚከፉ ከሆነ ይሄ ልጅ ዐቅ ላይ ወይንም ዑቁቅ አልዋሊደይን ላይ የወደቀ ይሆናል ማለት ነው። እና በእንትን አይደለም የምናየው ማለት ነው። እነሱን ያስቸግራቸዋል ወይ ይከፋሉ ወይ ይሄንን በማድረጌ ማለት ነው። እዚህ ጋር ግን ምንድነው ማንኛውም ስራ ማለት ነው ማንኛውም የሚባሉ ነገራቶች ከሸሪዓ ዳኢራ ያልወጣ መሆን አለበት። ላኪን ሸሪዓን የሚንዱ ተሆነ እነሱ መሰለን አይ ይሄንን ኸምር ታልጠጣህ እናደዳለሁ ቢል የአላሁ ተዓላ ነው የሚቀድመው ተነሱ። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ላ ጣዓተ ሊመክሉቅን ፊ ማዕሲየቲላህ አሉ። አላሁ ተዓላ ተወንጅሎ መክሉቅ የሚታዘዝበት ምንም አይነት ምክንያት የለም፣ መክሉቅ ጣዓ የሚደረግበት ምንም አይነት ምክንያት የለም አሉ። ስለዚህ በማዕሲያ ቢያዙት ያኒ ማዕሲያ እንዲሰራ ቢያዙትኝ አላሁ ተዓላን እንዲወነጅል ቢያዙትኝ የእነሱን ትዕዛዝ ይከፋቸዋል አይከፋቸውም፣ ይከፋሉ ወይንም አይከፉም የሚለው ነገር እዚህ ጋር ቦታ አይኖረውም። ቢከፉም ባይከፉም የአላሁ ተዓላ ትዕዛዝ ይቀድማል። ግን ከዚህ ውጭ ማለት ነው ሐታ ዑለማዎች ምን ይላሉ? ሐታ መክሩህ ራሱ ቢሆን ቢታዘዛቸው መልካም ነው ይላሉ። ሐታ መክሩህ ራሱ ቢሆን አንዳንዶቹ ከዚህም አልፈው ምንድነው የሚያደርጉትኝ? በግልጽ ያላወቀው ማለት ነው ሹቡሃ ያለበት ራሱ ሆኖ ብላ ቢሉትን ቢያዙት ምን ያድርገው ይላሉ። ፊት ለፊታቸው እነሱን ለማስደሰት በልቶት ወዲያውኑ ሄዶ ያስታውከው ይላሉ። ለነሱ ያኒ ኻጢራቸው የነሱን ልብ ለመጠበቅ ያክል ብቻ ማለት ነው። አማ በግልጽ የሚያውቀውና በግልጽ ሐራም ተሆነ አላሁ ተዓላ እየተወነጀለ መክሉቅ ጣዕም የሚደረግበት ምንም አይነት የለምና ሌሎች ሐዲሶችንም መጥቀስ ይቻላል። ነቢዩ ዓለይሂ ሰላቱ ወሰላም ረጊመ አንፉ ረጊመ አንፉ ብለው ሰይዱና ጅብሪል ዓለይሂ ሰላም ዱዓ ሲያደርጉ ወይንም ሲራገሙ ነቢያችን ሶስቴ አሚን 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 ብለው ነበረ ኹጥባቸው ላይ። እና ሰሓበተል ኪራም ጠየቋቸው፣ ምንድነው አሚን አሉ አሏቸው። ጅብሪል መጥቶ አኒፈን አሁን እንዲህ አይነት እንዲህ አይነት እንዲህ አይነት ሰዎች ሶስት አይነት ሰዎችን ዱዓ አድርጎባቸው ነበር፣ ያኒ ረግሟቸው ነበረ። እኔም አሚን አልኩኝ አሉ። ያኔ ምንድነው ያሉትኝ? ከነዛ ከሶስቶቹ መካከል ወላጅ እናትና አባቱን በህይወት አግኝቶ በህይወት እያሉ እነሱን አስደስቶ በእነሱ ምክንያት ያልተማረ ያኒ ምህረት ያላገኘ ሰው፣ ጀነት በእነሱ ምክንያት ያላገኘ ሰው። ስለዚህ ሌላ ሌላ ብዙም ሐዲሶች መጥቀስ ይቻላል። ሪዳ ረብ ፊ ሪዳ الوالدين መሰለን ሱብሃንአላህ፣ የአላሁ ተባረከ ወተዓላን ውዴታ ማግኘት የእናትና አባት ውዴታ በማግኘት ኢላ ገይሪ ዛሊከ ብዙ ሐዲሶች አሉና ለነሱ መልካም መሆን በጣም ትልቅ በረካ ነው። በአዱንያም በአኺራም በረካ ነው። በአዱንያም በአኺራም በረካ ስንል ሐዲሶችም ውጭ ሌሎች ዑለማዎች ላይ የተከሰቱ ክስተታቶችንም ስናያቸው አንድ ጊዜ አንድ ዓሊም ሰይዱና ኸድር አላሁ ተዓላ ገጥሟቸው ነበረና ኸድርን አገኟቸው። ሰይዱና ኸድር እንግዲህ ቂሳቸው ረዥም ነው። ከነቢይ አላህ ሙሳ ጋር የነበራቸው ታሪካቸው ሰፊ ነው። ሱረት አልካህፍ ላይ አላህ ጠቅሶታል። በልያ ቢኑ መልካን ይባላሉ ስማቸው። ኸድር የተባሉበት ምክንያት ደረቅ መሬት ላይ ተቀምጠው ወዲያውኑ ተንቀሳቅሳ መሬቲቷ ተንቀጣቅጣ አረንጓዴ አብቅላ ነበረ። በዛ ነበር ኸድር የተባሉት። ውሃን አላህ እንደ መሬት አድርጎላቸው ውሃ ላይም ይኖራሉ። አላህ ያሻለት ያያቸዋል። እስካሁንም ድረስ በህይወት አሉ ሰይዱና ኸድር ዓለይሂ ሰላም። እኚህ ዓሊም አላህ ገጥሟቸው ሰይዱና ኸድር ጋር ተገናኙ እና ምንድነው ያሏቸው ሰይዱና ኸድር ዓለይሂ ሰላምን? ያ ሰይደና ኸድር አሏቸው፣ እስቲ እንዳው አንቱን ለማየት ወይንም አንቱን ለማግኘት ያደረገኝ ለዚህ የዳረገኝ ስራዬ ምን እንደሆነ እስቲ ንገሩኝ አሏቸው። በየትኛው መልካም ስራዬ አንቱን ላይ ችያለሁኝ፣ በየትኛው መልካም ስራዬ ነው አንቱን ያገኘሁኝ ብለው ሲጠይቋቸው ምን እንዳሏቸው ታውቃላችሁ? ለእናትህ ባር በመሆነ፣ ለእናትህ መልካም በመሆነ፣ ቢረል ዋሊደይን፣ በቢረል ዋሊደይን በዚህ ስራ እኔን ልታገኘኝ ችለሃል ነው ያሉትኝ።
ሱብሓነላህ።
እሳቸውን ማግኘት ደግሞ ቀላል አይደለም።
ቀላል አይደለም።
አላህ ያኒ ይሄንን ነገር አልቆታል ማለት እሳቸውን ሷልሕ እንጂ ዝም ብሎ ተራ ሰው
ሱብሓነላህ። ሱብሓነ ነቢይላህ ሙሳ እኮ እሽትያቅ ያደረጉላቸው ሊያዩቸው ሊያገኟቸው በሸውቅ ይጠብቋቸው የነበሩት ኸድር ናቸው እኮ ዓለይሂ ሰላም። ሙሳ ከፈታቸው ጋር ከዩሻዕ ጋር አንድ ላይ ሆነው ሊያገኟቸው እንደዛ ጉዞም አድርገው ያገኟቸው ኸድር ናቸውና ዓለይሂ ሰላም ትልቅ ነገር ነው ማለት ነው።
ሱብሓነላህ። ግን እዚህ ጋር መቼም የግድ መነሳት አለበትና ነው ካነሳችኋቸው አይቀር ሰይድና ኸድር እንዲህ ቀላል ሰው አይደሉም። እንዲህ ብዙ ሰው አለ ሀበሻ ላይ በተለይ አንዳንድ ቦታ ላይ የምሰማው ነገር አለ። የሆነ ትርክርክ ሰው ባዩ ጊዜ የሆነ ወይም ቡቱቱ ልብስ ለብሶ እንግዳ የሆነ ሰው እየለመነ እንዲህ አይነት ብቻ በወረደ አቋም ሰውን ካየ እንግዳ እኮ ዛሬ እኮ ሰይዱና ኸድርን አየኋቸው የሚል ነገር ወይም አንድ ቦታ ላይ ሄደው ቀሪያ ሊል ይችላል።
ሱብሃንአላህ
አንድ ደረሳ ያው በብዙ ቦታ ላይ እንደሚታየው ቀሪያ ሲል በሚጠይቅበት ሰዓት አሰላሙ አለይኩም ብሎ በሚጠይቅበት ሰዓት ወዲያውኑ ይዘው ያንን ደረሳ ካላገኙት ሰይዱና ኸድር እኮ መጥተው ሄዱ የሚል ነገር አላቸውና ልናውቃቸው ይገባል። ሰይዱና ኸድር ማለት ከፊል ዑለማዎች ነብይ ነው ያሏቸው።
ትክክል።
ከፊል ዑለማዎቻችን ነብይ ናቸው። ይህም ያኔ ከቁርአን ማስረጃ ይዘው ነው። ቂሳው አሁን የጠቀሳችሁት የሰይዱና ሙሳ ዓለይሂ ሰላም ጋር ያደረጉት ክስተት አለ። ከዛች የቁርአን አያ የያዟትን ማስረጃ ስላለች ነው። ከፊሎቹ ደግሞ ወልይ ናቸው፣ ትልቅ የአላህ ባሪያ ናቸው፣ ነገር ግን ነብይ አይደሉም ያሉ አሉ። ስለዚህ እኒህ ናቸው ሰይዱና ኸዲር ማለት እና ዝም ብለን በማይሆነው እንደው በልክስክስ ነገር ባንጠቅሳቸው ማለት ቆሻሻ ሆነው እንጂ አይመጡም እስከሚባል ድረስ አንዳንዱ ሐቂቀተን የሐቂቃ አእምሮ ላይ የሳለው ሰይዱና ኸድር ማለት በቆሻሻ በትርክርክ የተንዘላዘለ የተትረከረከ መጥፎ በዛ አይነት መልኩ እንጂ አይታዩም ብሎ የሚያስብ አለ። ይሄ ስህተት ነው። ይሄ የሆነ ሰው በሙሉ ሰይዱና ኸድር ናቸው ማለት አይደለም።
አይደለም።
ስለዚህ መጠንቀቅ ይኖርብናል።
ሲጀመር ማየቱ ራሱ እንዲሁ በቀላሉ የሚገኝ ነገር አይደለም። ማለት አንድ ሰው እሳቸውን አይቻለሁ ለማለት መጀመሪያ ራሴ ምን አይነት ሐል ላይ ነኝ ያለሁ የሚለውን ነገር ማስተዋል አለበት። ነገሩ እሳቸውን ማየት ላይ እና ለማየት ላይ አይደለም። ነገሩ የራስ ሷሊሕነት ላይ ነው የሚንጠለጠለውና እሳቸውን ከማየትና ከለማየት ጋር ራስን ከማንጠልጠል ይልቅ ስራ ላይ ማተኮር ይበልጥ ነው። ስራችን ላይ አተኩረን ኢንሻአላሁ ተዓላ ሷሊሖች ከሆነን ራሳቸውንም በግልጽ እናያቸዋለን። ያ እንትን የሚል አይደለም። ያኔ ትልቅ ሀደፍ አድርገን እሳቸውን ማየት እንትን አንበለው።
ትልቁ ሀደፉ አላህን መፍራት ነገር ግን በዚሁ አጋጣሚ ሷሊሖች እንጂ ዝም ብሎ እንደው ተራ ሰው
አላህን መፍራት ነው። የሚያየው አይደለም። ኢንሻአላሁ ተዓላ እስኪ ስለ ቢሩል ዋሊደይን እያወራን ነው። ኢንሻአላህ ትንሽ እረፍት እናድርግና ደግሞ ቢሩል ዋሊደይን ስንል እናትና አባት ነው። ግን ተርቲቡ እንዴት ነው የሚለውንና ሌሎችም ነገራቶችን ከአፍታ እረፍት በኋላ ተመልሰን የምናይ ይሆናል። በያላችሁበት አብራችሁን ቆዩ።
محمد أشرف العرب والعجم، محمد خير من يمشي على قدمي، محمد باسط المعروف جامعه، محمد جاره والله لم يضم، محمد طابت الدنيا محمد جاء بالآيات والحكم، محمد بشر وأفضل البشر، محمد قمر أضاء ليل الظلم، محمد بشر وأفضل البشر، محمد قمر أضاء ليل الظلم. وديلي سلامي يا رايح للحرم، وادعيلي وسلم لي على شمس الأمم. انظر للكعبة يا محلاها
وجمال يغشاها،
انظر للكعبة يا محلاها
وجمال يغشاها،
يحرسها ربي ويرعاها، واذكرني أمامها وادعيلي وادعيلي.
وديني سلامي يا رايح للحرم،
وادعيلي وسلم لي على شمس الأمم. وديلي سلامي يا رايح للحرم، وادعيلي وسلم لي على شمس الأمم. انظر للكعبة يا محلاها، نور وجمال يغشاها.
انظر للكعبة يا محلاها،
نور وجمال يغشاها، يحرسها ربي ويرعاها، واذكرني أمامها وادعيلي وادعيلي.
هنيئا هنيئا يا رايح للهادي، غرامه شغلني مالك كل فؤادي.
هنيئا هنيئا يا رايح للهادي، غرامه شغلني مالك كل فؤادي.
للهادي، هنيئا هنيئا يا رايح للهادي، غرامه شغلني مالك كل فؤادي. ادخل من باب السلام
بتأدب واحترامي،
ادخل من باب السلام
بتأدب واحترامي،
سلم على طه التهامي واسأله شفاعة وادعي لي وادعي لي.
سلامي يا رايح للحرم، وادعي لي وسلم لي على شمس الأمم. ودي لي سلامي يا رايح للحرم، وادعي لي وسلم لي على شمس الأمم. انظر للكعبة يا محلاها، وجمال يغشاها.
انظر للكعبة يا محلاها
وجمال يغشاها، يحرسها ربي ويرعاها،
واذكرني أمامها وادعي لي
وادعي لي.
يا ساعي بهمة من الصفا للمروة، يا شارب من زمزم تذكرني بدعوة.
يا ساعي بهمة من الصفا للمروة، يا شارب من زمزم تذكرني بدعوة.
يا ساعي بهمة من الصفا للمروة، يا شارب من زمزم تذكرني بدعوة. يا طالع على جبل الرحمة،
يا ماشي في وسط الزحمة،
يا طالع على جبل الرحمة،
يا ماشي في وسط الزحمة،
اطلب من مولانا الرحمة واسأله شفاعة وادعي لي وادعي لي.
سلامي يا رايح للحرم، وادعي لي وسلم لي على شمس الأمم. ودي لي سلامي يا رايح للحرم، وادعي لي وسلم لي على شمس الأمم. انظر.
سعيت ولبيت، طفت سعيت ولبيت، لا تنسانا من دعوات.
طفت سعيت ولبيت، طفت سعيت ولبيت، لا تنسانا من
دعوات. طفت سعيت ولبيت، لا تنسانا من دعوات، لا تنسانا من دعوات. ومغرم يا ضمير الروح، اشرب من زمزم أكواب.
وإن كان قلبك مجروح محلاها بلسم وشراب.
مغرم يا ضمير الروح، اشرب من زمزم أكواب.
وإن كان قلبك مجروح محلاها بلسم وشراب.
مغرم يا ضمير الروح، مغرم يا ضمير الروح، اشرب من زمزم أكواب.
وإن كان قلبك مجروح محلاها بلسم وشراب.
طفت سعيت ولبيت، طفت سعيت ولبيت، لا تنسانا من دعوات.
طفت سعيت ولبيت،
لا تنسانا من دعوات، لا تنسانا من دعوات.
يا مسافر قاصد عرفات، أخلص النية لله.
المينا ارمي الجمرات، وادعو الله وسله رضاه.
يا مسافر قاصد عرفات، أخلص النية لله.
ارمي الجمرات، وادعو الله وسله رضاه.
يا يا مسافر قاصد عرفات، يا مسافر قاصد عرفات، أخلص النية لله.
ارمي الجمرات، وادعو الله وسله رضاه.
طفت وسعيت ولبيت، طفت وسعيت ولبيت، لا تنساني من دعوات.
سعيت ولبيت، لا تنسانا من دعوات، لا تنسانا من دعوات، لا تنسانا من
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ስለ ቢሩል ዋሊደይን እየተነጋገርን ነው። ወላጆችን ማስደሰት፣ እነሱን መንከባከብ፣ ለእነሱ ጥሩ መዋል በሸሪዓችን ትልቅ ደረጃ ያለው ነገር ነው። የታዘዝንበትም ነገር ነው። ዋጅብ የሆነ ነገር ነው። እነሱን ማስከፋት፣ እነሱን ደግሞ በመጥፎ ነገር ሙዓመላ ማድረግም ትልቅ ወንጀል ነው። ይህንን ነገር እያየን ነው። ስለ ወንጀልነቱ ስንነጋገር ወይም ደግሞ ስናይ አንድ እንድናውቀው የምንፈልገው ነገር ወይም ደግሞ ተመልካቾቻችን ትኩረት ሊያደርጉበት የምንፈልገው ነገር ምንድን አለ? እሱም በያን እናደርግና ወደ ተርቲቡ እንሄዳለን ኢንሻአላሁ ተዓላ። ወላጅን ማስቸገር ሲባል እነሱን መማታት እነሱን መሳደብ ብቻ አይደለም። ከዛም ያነሰ ነገር ሙባህ የሆነ ነገር ሲያዙን በሁሉም ሙባህ ነገራቶች መታዘዝ ዋጅብ አይሆንብንም። ላኪን ሙባህ የሆነ ነገር አዘውን ቀልባቸው የሚከፋ ከሆነ በዛ ነገር ላይ እነሱን መታዘዝ ዋጅብ ይሆናል። በአጠቃላይ ቀልባቸውን የሚሰብር የሆነን ነገር በሙሉ ማድረግ የለብንም። በወንጀል ነገር እስካላዘዙን ድረስ እነሱን በወንጀል መተባበር እስከሌለበት ድረስ ማለት ነው። ይህንንም የምንረዳው ከቁርአን አንቀጹ ነው። ወላ ተቁል ለሁማ ኡፊን፣ ኡፍ እንኳን እንዳትሏቸው ከሚለው እንረዳለን። ኡፍ የምትለው ትልቅ ወንጀል ከሆነች መሳደብና መማታት መራገም ከዛ የበለጠ መሆኑን እንረዳለን ማለት ነው። የዚህ ወንጀል ሹእሙ ደግሞ ከባድ ነው። ወደ መጨረሻ የምናየው ይሆናል፣ የምንጠቅሰው ይሆናል። ከዚህ ጋር ተያይዞ እስኪ አንዳንድ ነገራቶች የምንላቸው ነገራቶች ካሉ፣ ማለት ሙባህ ሲባል ምሳሌ በሙባህ ነገር መታዘዝ ሲባል እንዴት አይነት ነገር ነው የሚለውን እስኪ ኡስታዝ ኸድር ሐሰን በያን አድርጉ።
እዚህ ጋር ያው ገልጻችሁታል ዑለማዎቻችን። ሙባህ ሲባል እዚህ ጋር መጀመሪያ ተመልካቾቻችን ሊያውቁት የሚገባው ሙባህ ማለት አላሁ ተዓላ ያንን ነገር ብንሰራው፣ ያ ሙባህ የሆነውን የተፈቀደውን ነገር ብንሰራው አጅርም የማናገኝበት ሰዋብም ያኔ ባንሰራውም ወንጀልም የማንወርቅበት ይሄ ሙባህ ይባላል። ለምሳሌ ያክል እንጀራ መብላት የተፈቀደ ነገር ነው። እንጀራውን ብበላው ዝም ብዬ ያኔ እዚህ ጋር አሁን ሌላ ንያ ታክሎበትና ሳይታከልበት ያ ይለያያል። እንዲሁ ዝም ብሎ መብላቱ ይሄ ሙባህ ነው፣ ተፈቅዶልናል። ባልበላ እንጀራውን ባልበላ አይ እንጀራ አልበላም ብል ለምሳሌ ይሄ ምን አይሆንብኝም፣ ሐራም አይሆንብኝም፣ ወንጀል ላይ አልወርቅም። እዚህ ጋር ያኔ እንዳይምታታባቸው ያክል እዚህ ጋር ራሴን አጠንክሬ አላህ ያዘዘኝን ነገር ለመስራት ብሎ ከበላው ማንኛውንም ነገር ሐላል የሆነን ምግብ ይሄ ሰዋብ አለው። ይሄም እንዳለው ንያው ወደ ሌላ ወደ ዒባዳ አስገባው ማለት ነው። አሁን እኛ ወሬያችን ስለምንድን ነው? ስለ ሙባህ ነው ማለት ነው። ሁሉም ሙባሖች አሉ። ሐታ በመክሩህ ለራሱ በተጠሉ ነገራቶች። የተጠላ ሲባል ምን ማለት ነው? እዚህ ጋር ብዙ ጊዜ ብዙዎቻችን ላይ ግራ ሊገባን ይችላል። የተጠላ ሲባል እንዴ ይሄ ሸሪያ የጠላው ነገር ነው፣ ኧረ ይሄ ወንጀል ነው ብሎ የሚገነዘብ ሊኖር ይችላል። እዚህ ጋር ሸሪዓችን ዋጅብ በሚለው ከፍሎታል። ዋጅብ ማለት አላህ ግዴታ ያደረገብን ነገር ነው። ያንን ነገር ከሰራ ነው ሰዋብ እናገኛለን፣ እንዳንመነዳበታለን። ካልሰራ ነው ደግሞ የምንቀጣበት የሆነ ነገር ነው ዋጅብ ግዴታ የምንለው። ሐራም የምንለው ነገር ደግሞ ከሰራ ነው አላህ የሚቀጣን በአኺራ፣ ካልሰራ ነው ሊላሂ ተዓላ ብለን ከተውነው ደግሞ የምንመነዳበት የሆነ ነገር ነው። እዚህ ጋር መክሩህ የሚባልም ነገር ደግሞ አለ። የተጠላ የሚባል ነገር። የተጠላ ሲባል ምን ማለት ነው? አንድ ሰው ከሰራው ወንጀል ላይ አይወርቅም። ያኔ አላህን ወንጅሏልና ይቀጣል በአኺራ አይባልም። ነገር ግን ባይሰራው መልካም ነው። ካልሰራው ሊላሂ ተዓላ ይሄ እኮ በሸሪዓችን የሚወደድ ነገር አይደለም፣ የተጠላ ነው። ወንጀል ባይሆንም ነገር ግን የተጠላ ስለሆነ ሊላሂ ተዓላ ብሎ ከተወው ሰዋብ የሚመነዳበት የሆነ ጉዳይ ነው መክሩህ ሲባል። ስለዚህ ሐታ በመክሩህ ጉዳይ ለራሱ ይላሉ ወላጆቹን መታዘዝ ቀልባቸው የሚሰበርበት ከሆነ በዛ በመክሩህ ነገር ለራሱ ይታዘዛቸው ነው የሚሉት ዑለማዎቻችን። በሙባህ ነገራቶችም እንደዛው ካዘዙት እና እነዛ ያዘዙትን ነገር ካልፈጸመ ልባቸው ካዘነ ምን ይሆናል? ወንጀል ላይ ይወርቃል። አማ ልባቸው ካላዘነሳ እንዲሁ ዝም ብሎ መጥላታቸው ያኔ ማዘዛቸው ብቻ ሐራም ላይሆን ይችላል። ነገር ግን ልባቸው ካዘነበት ግን ለምን እኔ ያልኩትን ለምን አልፈጸመም ብሎ ካዘነበት ይሄ በጣም ያኔ ወንጀል ላይ ይወርቃል። ለምሳሌ ያክል ሻይ አፍላ አሉት። ሻይ እንግዲህ እንደ ቀላል ነው የምናየው አይደል? እኛ ቤት ውስጥ አንዳንድ ጊዜ እኮ ወላጆቻችን ያዙናል። እስኪ ልጄ ሻይ አፍላልኝ ይሉታል። ይሄን ሻይ ማፍላ ኧረ እባክሽ እኔ ረፍዶብኛል ብሎም ይወጣል። አሁን ለምሳሌ ይሄ በዚህ ንግግሩ ወላጆቹ ልባቸው ሐታ ይሄ ኧረ እባክሽ የሚለው ቃል እንዴት ነው በሸሪያችን? ሁሉን ነገራቶች ልንጠነቀቅ ይገባል። ያኔ ኡፍ አንቺ ደግሞ አበዛሽው፣ አሁንስ እኔ ስራ አለብኝ ረፍድ ትቶ መሄድ ያኔ ሐታ ضروري የሆነ ስራ ካለበት ሄዶ ይንገራቸው በአደብ፣ እንዲች እንዲች እኮ ስላለብኝ እንደው ፍቀዱልኝ ብሎ መውጣት እንጂ ኧረ አንቺ አበዛሽው አሁንስ ሱብሃንአላህ ሐታ ለጓደኛ የማይባል ነገር ማለት ነው። አሁንስ አበዛኸው አባትን ማለት ሐታ ለጓደኛ እኮ ይዘገንናል ይሄ ንግግር አይደለም። ወላጅ ማለት እንዲህ እኮ ቀላል የሚባሉ አይደሉም። ማለት በልጅነታችን ማንነታችንን ሳናውቅ ያኒ በዛን ጊዜ ከመጥፎ ነገር ጠብቀው እኛን ተንከባክበው ያሳደጉን፣ ለኛ ብለው ሌሊቱን ያነጉ፣ ለኛ ብለው ስንት የለፉ፣ ሐታ የራሳቸውን በሽታ ደብቀው ልጅ ታመመብኝ ብለው ለልጃቸው የሚተጉ ናቸው ወላጆች ማለት። ያንን ሁላ ውለታ ረሳንና አሁን እጭ ለማለት ኡፍ አንቺ ደግሞ አበዛሽው ለማለት ደረስን። ምን አይነት ውለታ በዮች መሆን ነው ይሄ መሆን? ይሄ ማለት እኮ ውለታ መብላት ያኔ ለዛውም ከውለታም ውለታ ወላጆቻችን ለኛ የሚያደርጉልን። ስለዚህ እዚህ ጋር ዑለማዎች አስጠንቅቀዋል። ሙባህ በሆነ ነገር ለራሱ ቀልባቸው የሚሰበር የሚያዝን ከሆነ ይሄ ሐራም ላይ ይወርቃል። ለምሳሌ ሰሃን እጠብ አሉት። አሬ የሴት ስራ ደግሞ ልሰራልሽ ነው እንዴ ብሎ አይደለም መተው ያለበት። ምንድነው ቀላል ነገር ነው፣ ሂዶ ማጠብ ነው ያለበት። ለምሳሌ ሱቅ ላኩት፣ መታዘዝ ነው ያለበት። አረ እኔ ሱቅ አልሄድም አይደለም። እንዲህ በማለቱ ልባቸው የሚሰበር ከሆነ ልባቸው የሚከፋ የሚያዝን ከሆነ ሐራም ላይ ይወርቃል። ጉዞ አስቦ ለራሱ ለምሳሌ ሙባህ የሆነ ያኒ ضروري ያልሆነ ማለት አንገብጋቢ በሸሪዓ አንገብጋቢ ሲባል እዚህ ጋር በራሳችን እይታ አይደለም። እዚህ ጋር አንገብጋቢ ሲባል ሁሉም በራሱ አይዋ በራሱ እይታ ሊያዩ ይችላል። ላ አንገብጋቢ ሲባል በሸሪዓ ወይ ሸሪዓ ይሄ ነገር አንገብጋቢ ነው ያላለው እንዲሁ ቢቶ ምንም ችግር የሌለው ሰፈር ይሄን ሰፈር አታርግ ልጄ ይቅርብህ ብለውት ዝም ብሎ የሚሄዱ ከሆነ በመሄዱ ልባቸው የሚያዝን ከሆነ ወንጀል ላይ ይወርቃል። ስለዚህ ሙባህ ሲባል በሙባህ ነገር መታዘዝ አለብን ሲባል እዚህ ጋር አንዳንዱ የሆነ ከሌላ ነገር ጋር ሊያያይዘው ይችላል። ላ ይቺ ሐታ ይቺ ቀላሏ ነገር ሰሐን ማጠብ፣ ሻይ ማፍላት፣ ሱቅ መላክ፣ ሐታ ጉዞ ሊያረግ ብሎ ከዚህ ነገር ይሄንን ጉዞ አታድርግ።
ናም እዚህ ላይ እንደጠቀሳችሁት ኡስታዝ ኸድር ሐሰን ይሄ በሙባህ ነገር እነሱን መታዘዝ የሚባለው የሚታየው ቀልባቸው ነው የሚለውን ነገር እንትን እንላለን። ወላጅን መታዘዝ ሲባል ወይም ደግሞ ወላጅን ማስደሰት ሲባል ከመሰረቱ ያኒ እኛ በልጅነታችን ገና ልጅ እያለን ምንም ነገር ሳናቅ ጥሩን ከመጥፎ ሳንለይ የራሳችንን ቆሻሻ እንኳን ማስወገድ በማንችልበት ጊዜ በጣም ብዙ ነገርን ተሰቃይተው ሌሉን ያለ እንቅልፍ እያሳለፉ በረሃብ የሚያሳልፍ ስንት አለ ለልጅ ብሎ። ያንን ነገር አድርገው ያሳለፉ ወላጆችን ይቅርና ሸሪዓችን ለወላጆች የሰጠው ክብር ሐታ እናት አባት አንድ ልጅ ወለዱት። ከተወለደ በኋላ መንገድ ላይ አውጥተው ጣሉት። መንገድ ላይ አውጥተው ጥለውት ሌላ ሰው አንስቶት አሳድጎት ካደገ በኋላ ወላጆቹን ካወቀ እነሱን ማስደሰት ዋጅብ ይሆንበታል። እነሱን አዛ ማድረግ ጥለውኛልና ምንም አላሳደጉኝምና እኔ ምንም ነገር አላደርግላቸውም፣ በተቃራኒው እነሱን ማስከፋት አለብኝ፣ እንደ በደሉኝ እበድላቸዋለሁ ማለት አይችልም፣ የለውም። ይህን ያክል ነው የወላጆች ክብር በሸሪዓችን። እና ወላጆቻችን ሲባል ቀላል ነገር አይደለም። ማለት ወላጅ የሆነ ያውቀዋል፣ ልጅ የወለደ ያውቀዋል ለልጁ ምን ያክል ፍቅር እንደሚኖረው። በል ዑለማዎች ይላሉ እኮ አይደለም የወላጆች ፍቅር ለልጆች ያላቸው ፍቅር ልጆች ከወላጆች ካላቸው ፍቅር ከፍ ይላል፣ ናፍቆቱ ራሱ ይለያል የወላጆች ማለት ነው። እና ለነሱ ይህንን ነገር ማድረጋችን ሸረፍ ነው መሆን ያለበት። እንደው እነሱን ኡስታዝ ፈትሒ እስኪ ወላጆችን ማስደሰት ሁሌም አንድ ሰው ፈለገ እናትና አባቱ በየትኛውም ሐል ማስደሰት ይፈልጋል። ላኪን ምሳሌ አንዳንዴ እናትና አባት በተመሳሳይ ሰዓት የተለያየ ነገር አዘዙት፣ ምን ያድርግ?
ሱብሃንአላህ። ያው የምትቀድመው መቼም ያ ሰሐቢዩ ሲጠይቃቸው ነብዩን ዓለይሂ ሰላቱ ወሰላም ለማን ከሁሉም ይበልጥ መልካም ልሁን ብሎ ሲጠይቃቸው ለእናትህ ነው ያሉትኝ። ከዛስ ቀጥሎ ብሎ ጠየቃቸው፣ ለእናትህ አሉት። አሁንም ከዛም ቀጥሎ ብሎ ሲላቸው ለእናትህ አሉት። ሶስት ጊዜ። አራተኛ ላይ ለማን ሲላቸው ሱመ አቡከ ነው ያሉትኝ፣ ለአባትህ ነው ያሉትኝና ማንኛውም ወንድም ይሁን ሴት አሐቁ ናስ ማን ነው? እናት ነች ማለት ነው። መጀመሪያ ወንድየው በህይወት እስካለ ድረስ እናቱ ነች አሐቁ ናስ። ሴቲቷ ግን እስክታገባ ድረስ አሐቁ ናስ እናቷ ነች ማለት ነው። ልክ ካገባች ወደ ባሏ ይቀየራል የእሷ። ስለዚህ አሐቁ ናስ መጀመሪያ እናት ነች፣ ሁለተኛ ላይም እናት ነች፣ ሶስተኛም ላይ እናት ነች፣ አራተኛ ላይ ነው አባት የሚመጣውና ነቢያችን ዓለይሂ ሰላቱ ወሰላም በእንዲህ ያለ መልኩ ነው ያስቀመጡት። ስለዚህ የእናት ሐቅ በጣም ትልቅ ስለመሆኑ ነው ከፋሪስ ሀገር እናቱን በጀርባው አዝሎ ነው ሐጅ ያስደረጋትኝና ሐጅ ካስደረገ በኋላ ዓብደላህ ብን ዑመርን ጠየቃቸው ረዲየላሁ ዐንሁማ፣ ሐቋን ተወጥቻለሁኝ ወይ፣ ያኒ እናቴን ሐቅ ጨርሻለሁኝ ወይ፣ ተወጥቻለሁኝ ወይ ብሎ ሲጠይቃቸው ምንድን ነው ያሉትኝ? ወለው ቢጠልቀቲን፣ ያኒ እምጡን ራሱ ከምጦቹ የአንዱን ምጥ ራሱ አዎ አልከፈልክም ነው ያሉትኝና መክፈል የማንችለው ትልቅ ሐቅ ነው ያለብን። እዚህ ጋር ወላጆች ስንልም ተንቢህ ለማስደረግ ያክል የወለደ እናት ወይንም የወለደች እናት ወይንም የወለደ አባት ብቻ ማለት አይደለም። የወለደን የወለደም እኮ ወላጅ ነው። ወኢን ዐላ ነው የሚሉትኝ ፉቃሃዎች። አባት ማለት የወለደህ ወይንም ከዛ በላይ ያለ አንተን የወለዱን የወለደም ወላጅ ነው፣ አባት ነው። ያኒ ይሄ ማለት የአባቴ አባት ወይንም የእናቴ አባት የኔ አባት ነው። የእናቴ እናት ወይንም የአባቴ እናት የኔ እናት ናቸው ማለት ነው። አያት ወይንም እሚታ የምንላቸው ማለት ነው። እነዚህም ላይም ዑቁቅ ይኖራልና መጠንቀቅ አለብን። የአባትህ አባት ያንተ አባት ነው። የአባትህ እናት ያንተ እናት ነች። እንደዛው በዚህ በኩልም በእናት በኩልም ማለት ነው። እናቴን የወለደች የኔ እናት ነች። እናቴን የወለደ የኔ አባት ነው። ስለዚህ እነሱም ላይም ቢር ማድረግ ግዴታ ይኖርብናል ማለት ነው።
በል እንደውም ዑለማዎች ወደ ላይ ብቻ ሳይሆን ሐታ አክስትን እንኳን ያኒ የእናቴን እህት ምሳሌ ወይም የአባቴን እህት እንደ እናት ሙዓመላ እንድናደርግም ነቢያችን ዓለይሂ ሰላቱ ወሰላም እኮ ነግረውናል አይደለም? ቅድም ከጠቀሳችሁት ሐዲስ ጋር እንዲያውም የሚመሳሰል ሐዲስ አለ። እንዲሁ አንድ ሰው በጣም ወንጀል ወንጅሎ ተውበት አድርጓል። ከዛ ተጨማሪ ደግሞ መልካም ስራን መስራት ፈልጎ አንድ ሰሐቢይ ነቢዩን ዓለይሂ ሰላቱ ወሰላምን ምን መልካም ስራ ልስራ ብሎ ጠየቃቸው። እሳቸውም ወላጆችህ አሉ ወይ አሉት። የሉም አላቸው። ከዛም ማን ነበር የጠቀሱት? አክስትህ አለች ወይ ነበር ያሉት። አዎ ሲላቸው ለሷ መልካም አላት ነበር ያሉት። ምክንያቱም አክስትም እንደዛው እንደ እናት አይነት ክብር ልንሰጣት ይገባል ማለት ነውና አጠቃላይ በወላጆች ዙሪያ ያሉትንም ማክበራችን ትልቅ ነገር ነው።
እንዳውም ነቢያችን እኮ ዓለይሂ ሰላቱ ወሰላም ኢነ ሚን አበሪል ቢሪ አን የበረ ረጁሉ አህለ ውዲ አቢሂ ባዕደ አን ይወልየ ብለዋልና አባትህ ወይንም እናትህ ወላጆችህ የሚወዷቸውን ሰዎች ራሱ እነሱ ታለፉ በኋላ፣ አባት ታለፈ በኋላ፣ እናት ታለፈች በኋላ እነሱ የሚወዱትንም ሰው ወደህ ራሱ ማቅረብህ ለነሱ መልካም መሆን ለነሱ ለወላጆችህ መልካም ከመሆን ጋር ነውና ይህንንም በሐዲስ አስቀምጠውልናል ዓለይሂ ሰላም።
እንደው ከጀመራችሁት አይቀር እነሱ ካለፉ በኋላ ወላጆችን ብላችኋልና ወላጅን ማስደሰት ለነሱ መልካም ነገር መዋል በህይወት እያሉ ብቻም ሳይሆን ካለፉም በኋላ የሚቀጥል ነገር ነው። ባለፈውም ደርሳችን የተወሰነ የጀመርነው ነገር ነበር እና እስኪ ስለዛም ሰፋ አድርጋችሁ ሼክ ፈትሒ ንገሩን።
አው በህይወት እስካሉ ድረስ ብቻ ሳይሆን ካለፉም በኋላ ነቢያችን ዓለይሂ ሰላቱ ወሰላም ምንድነው ያሉትኝ? ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላሲን ብለዋል። አንድ ሰው ሲሞት ስራዎቹ በአጠቃላይ ይቋረጣሉ ሶስት ነገራቶች ሲቀሩ ብለው አስቀምጠዋል። ከነዛ ሶስቱ ነገራቶች መካከል አንዱ ምንድነው? ወለዱን ሳሊሑን የድዑ ለሁ፣ ዱዓ የሚያደርግለት ሳሊሕ የሆነ ልጅ ትቶ ያለፈ እንደሆነ፣ ጥሎ ካለፈ ሳሊሕ የሆነን ልጅ ዱዓ ያደርግለታል፣ ሀዲያ ይልክለታል፣ ያስታውሰዋል ማለት ነው። ስለዚህ ታለፈም በኋላ ይህ ስራ እየሄደ ነው፣ አይቋረጥም ማለት ነው። ያ አላህ አባቴን ማረው፣ ያ አላህ እናቴን ማራት፣ መሰለን ቁርአንም ቀርቶ ለምሳሌ ያ አላህ ሰዋቡን ለአባቴ ያደርስልኝ። ሰደቃም ሰጥቶ عن روح والدي ብሎ ሰደቃ ሊሰጥ ይችላል። እዚች ጋ ተመልካቾቻችንም እንዲያውቁት ወይንም እንዲገነዘቡት የምፈልገው ምን አለ፣ وأن ليس للإنسان إلا ما سعى የምትል የቁርአን አያ አለችና አንዳንዱ ምንድነው የሚለው? وأن ليس للإنسان إلا ما سعى አላህ አላለምን ብሎ የሚጠይቅ ሰው አለ። ማንኛውም ሰው ራሱ የሰራው እንጂ ሌላው የሰራው ምንም አይጠቅመውም። እዚች ጋ እቺ አያ ማዕናዋ ምንድን ነው? መስራት ያለበት በራሱ የሚሰራው፣ ለምሳሌ አሁን አምስት አውቃት ሰላት፣ ጾም የመሳሰሉት ለራሱ መስራት አለበት እንጂ ሌላው የሚሰራለት ይሆንለታል ማለት አይደለም እንጂ በአጠቃላይ ማንኛውም ስራ ራሱ ብቻ መስራት አለበት። ተሞተ በኋላ እሱ ታልሰራው የማይጠቅመው ነው የሚባል አይደለም እንጂ ሐዲሱና አያውን እንዴት ልናያይዘው ነው? ሐታ ሰላት አልጂናዛ እኮ መጀመሪያ ልክ እንደሞተ ሰላት አልጂናዛ ይሰገድበታል፣ ግዴታም ነው። ሰላት አልጂናዛን ራሱ አይደለም የሚሰግደው ሟቹ፣ ኢነማ ሌላው ነው የሚሰግደው በሱ ላይ ማለት ነው። ስለዚህ በዚህ ሰላትም እየተጠቀመ ነው ማለት ነው፣ የሱ ስራ ሳይሆን። ስለዚህ እዚች ጋር ማዕናው ምንድነው? ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ መስራት ያለበትን እራሱ ግዴታ ማድረግ ያለበትን ማንም ሊያደርግለት አይገባም፣ ቢያደርግለት አይሆንም ማለት ነው።
ያኒ ምሳሌ እኔ አንቱ ሶላት ግዴታ ሆኖባቸዋል፣ እኔም ግዴታ ሆኖብኛል። እንደው ሼክ ፈትሂ የዛሬን ዙሁር እኔ ሰግድላችኋለሁ፣ አስርን እኔ እችላችኋለሁ ማለት አልችልም።
እንደው የዛሬ የለም፣ አይቻልም።
ሁሉም የራሱ ሙከለፍ እስከሆነ ድረስ፣ በዛ ነገር ተጠያቂ እስከሆነ ድረስ ያንን ነገር መፈጸም አለበት ራሱ ነው እንጂ ሌላው የሰራው እሱን አይጠቅመውም ማለት አይደለም የሚለውን ነገር ነው በያን ለማድረግ የፈለጉት ሼኾች። ምክንያቱም በጣም ብዙ ሰዎች መጥቀሳችሁ እዚህ ላይ ትልቅ ሙሂም የሆነ ነገር ነው። ብዙ ሰዎች ይችን የቁርአን አንቀጽ ይጠቅሱና ለወላጆች ተሰብስቦ ያሲንን መቅራት፣ ሶደቃ ማውጣት፣ ቁርአን ማስቀራት፣ ራስን መቅራትን እስከ ሐረም ደረጃ የሚያደርሱ ሰዎች አሉ። ያኔ ወላጅን የመሰለ ነገር ይቅርና እንደው ለራሳችንም እኮ የምንመኘው ነገር ነው። እንደው ሰዎች አስታውሰውን መልካምን ነገር ሀዲያ ቢሰጡን ትልቅ ነገር ነው እና ይህንን ሐራም እስከ ማለት ደረጃ የደረሱ ሰዎች አሉ። ነቢያችን ዓለይሂ ሰላቱ ወሰላም اقرؤوا على موتاكم يس ብለዋል። ሶላተል ጂናዛ መስገዳችን እንኳን ሐታ በፊቅህ መስአላዎች እንኳን ከገባን እኮ በጣም ብዙ ነገራቶችን እናገኛለን። አንድ ሰው ሐጅ ወጅቦበት ሐጅን ሳያደርግ ከሞተ ያ ሰው ሲሞት የውርሱ ገንዘብ ለወራሾቹ ሲከፋፈል መጀመሪያ እዳ ካለበት የእዳው ይነሳል። እንዲሁም የሐጅ ገንዘብ ደግሞ እንዲሁ ካለ ያ ተነስቶ ነው የሚከፋፈሉት። ምን እንዲደረግ ከዚህ በፊት ሐጅ ያደረገ ሰው ለዛ ሰው ተሰጥቶ
ሐጅ አልበደል
እንዲያደርግለት። ሱብሃንአላህ ይህን ያክል ደረጃ ነውና ይህንን ሁሉ እስከ መካድ የሚያደርስ ነገር ነው። እንደው ወደ ወላጆችን ማስቸገርና እነሱን ማስከፋት ወደሚለው ሹእሙ እስኪ እንምጣ። ደግሞ ከባድነቱን የተለያዩ የተከሰቱ ነገራቶች አሉ እንደምናውቀው ብዙ ቂሳዎች አሉ፣ ብዙ ታሪኮች አሉና ከዛ ተነስተን እንዲሁም ሐዲስም አለ የተጠቀሰና እስኪ ኡስታዝ ኸድር ሐሰን በዚህ ዙሪያ ላይ አንዳንድ ነገር በሉ።
አዎ እንግዲህ ይሄ ወላጆችን ማስቸገር አላሁ ተዓላ በአኼራ ብቻ አይደለም ይሄንን ሰው የሚቀጣው፣ ኢነማ በዱንያም ይሄንን አዛቡን ቅጣቱን ሊያፈጥንለት ወይም ደግሞ ሊያስከስትለት ይችላል። እንደውም ብዙውን ጊዜ ይሄ ወላጆችን የሚያስቸግር ሰው በዱንያ ለራሱ ይዋረዳል። በዱንያ ቅጣቱን በዱንያ ተቀጣ ማለት በአኼራ ይቀጣል ማለት አይደለም። በል በዱንያ አላሁ ተዓላ ያዋርደዋል፣ በአኼራም ይቀጣል። ይሄ ብቻ ሳይሆን ረሱላችን ዓለይሂ ሰላቱ ወሰላም ለምሳሌ ምን አሉ? ሰላሱ ደዓዋቲን ሙስተጃባቱን፣ ያኒ ሶስት ዱዓዎች ሙስተጃብ ይሆኑ አሉ። ላ ሸከ ፊህነ፣ ያኒ ዱዓው ሙስተጃብ ለመሆኑ ተቀባይነት ለመኖሩ እነዚህ ሶስቶቹ ምንም ጥርጣሬም የለም ይላሉ። ሶስቶቹን ሲጠቅሷቸው ምን ይላሉ ሰይዳችን ዓለይሂ ሰላቱ ወሰላም? ዳዕወቱል መዝሉም፣ የተበደለ ሰው ያረገው ዱዓ ተቀባይነት አለው። ያኒ ምንም ጥርጥር የለውም። በሐቅ ዱዓ ካደረገ ያ ዱዓው ተቀባይነት አለው። ለምሳሌ አንድ ሰው ሌላኛውን በድሎት ከሆነ ያ የተበደለው ሰውዬ ያ አላህ ብሎ እጁን አንስቶ ያንን ሰውዬ ላይ ምን ካረገ፣ ዱዓ ካደረገበት ይሄ የመዝሉሙ የተበዳዩ ዱዓ ተቀባይነት አለው ይላሉ። እንደዛውም ወደዕወቱል ሙሳፊር፣ የሙሳፊርም ዱዓ ጉዞ ላይ ያለ ሰው ዱዓውም እንደዛው ተቀባይነት አለው። ለዚያም ነው ብዙ ጊዜ መሻይኾቻችን የሚያስታውሱን ሰፈር ላይ ስንወጣ በዱዓ እንዳትረሱን፣ እንደዚህ አድርጉ፣ ሙስተጃብ ነው ዱዓችን። ለምን በሐዲስ ስለመጣም ነው። ወደ ርዕሳችን ስንመጣ ይቺ ሶስተኛዋ ናች ከርዕሳችን ጋር የምትገናኘው። ምናሉ? ወደዕወቱል ዋሊዲ ዐለል ወለዲ፣ ያኔ ወላጅ በልጁ ላይ የሚያደርገው ዱዓ ተቀባይነት አለው። ይሄ ወላጅ በልጁ ላይ የሚያደርገው ዱዓ ሲባል ምንድነው? በሐቅ ከሆነ ማለት ነው። ልጁ አስቸግሮት ከሆነ፣ ወላጁን አስቸግሮ እናቱን ሊሆን ይችላል፣ አባቱን ሊሆን ይችላል። አስቸግሮ ከሆነ እና እናት ወይም አባት ከረገሙት እንዲህ አድርገው ካሉ ተቀባይነት አለው ይሄ ዱዓ። ለምን? በሐቅ ስለሆነ። አማ ያለ ሐቅ ከሆነ እንዲሁ ዝም ብለው በራሳቸው ከመሬት ተነስተው ከሆነ የሚራገሙት ይሄ በልጁ ላይ የሚደርስበት ችግር የለም። ግን እንደው አሁን እዚህ ጋር ልጅ ወላጁን ማስቸገር የለበትም ከባድነቱን እየጠቀስን ቢሆንም ግን እናትና አባትንም ደግሞ በረሕማ በእዝነትም ደግሞ ላስታውሰው እወዳለሁኝ። እዚህ ጋር ልጅ ሊያጠፋ ይችላል። መቼም ብዙዎችን እኮ እናትና አባትን ካየን ለልጁን ስፍስፍ ይላል። የንዴት እንዲሁ ይራገሙና ነገር ግን ያ ፍቅሩ ጠፋ ማለት አይደለም። በኋላ ይጸጽታቸዋል። ያ አላህ ለምሳሌ እንደው በቀላሉ የሆነ ነገር ሲያደርጋቸው አፈር ብላ የምትለው አፈር ያስበላህ፣ አፈር ብላ፣ አንተንስ ይግደልህ፣ አንተንስ እንዲህ ያርግህ የሚል ነገር ካፋቸው ያወጣሉ። ተመልከቱ፣ ተበድላ ከሆነ እናት ይሄንን ያለችው እንግዲህ ዱዓዋ ተቀባይነት አለው እየተባለ ነው። ያ ልጅየው በሷ ዱዓ እንግዲህ ከሞተ ደግሞ መልሳ ልጄ ብላ ልታለቅስ ነው። ግልጽ ነው። ስለዚህ እዚህም ላይ መጠንቀቅ ይኖርብናል። እናትና አባት በምንናደድበት ሰዓት በልጆቻችን ያኔ አሕሰን የሚሆነው በላጭ የሚሆነው ለልጁ እንዲመለስ፣ ከዚህ ጥፋቱ እንዲመለስ፣ እንዲህ አይነት ነገር እንዳይከሰትበት መልካም ልጅ እንዲሆን ዱዓ ማድረጉ የተሻለ ነው። መርገሙ ሳይሆን ከረገምነው ራሳችን የምንጸጸትበት ጊዜ አለ። በሌላ ሐዲስም እኮ መጥቷል እኮ እንደው በዚህ ዙሪያ ላይም ባይሆን እንደው በማንኛውም ጊዜ ሐታ እንስሳቶቻችሁን ሁላ እርግማን አትርገሙ የሚል አለ። ለምን መቼ እንደሆነችው ወቅቱ ልስቲጃባ መቼ እንደሆነ ስለማይታወቅ ልክ መላኢካ ለምሳሌ አሚን የሚልበት ጊዜ አለ። ልክ ሲራገም አፈር ያስበላህ እንዲህ አንተንስ እግርህን ይቁረጥህ፣ አንተን እጅህን ያሳጣህ፣ አንተን እንደዚህ ያርግ ሲል መላኢካ ያቺ ጊዜ ያጋጥማል። አሚን ካለ ምን ሊደርስበት ነው ይሄ ልጅ? ያኔ እንስሳው ለምሳሌ አበሳቸውና አንተን ይግደልህ ወይም እንደዚህ ያርግህ አለ። እንስሳው ሞተ፣ ንብረቴን አጣሁ ብሎ ያለቅሳል። እንዲህ አይነት ሰው መጀመሪያ ከማልቀስ በፊት ምን መጠንቀቅ፣ አይዋ ወደ መራገሙ ሳይሆን አፋችንን ይሄንን ልናስለምደው አይገባም። አንዳንዶች ላይ አፋቸው ላይ ሐቂቀተን የተከተበ ነው በቃ እንዲህ ያርግ እንዲህ ያርግ ላ ከዚህ ነገር ለሰው ዱዓ በመልካም ነገር ዱዓ ብናደርግለትና ቢቀየርልን የሚለውን በመልካምነት ዱዓ ብናረግ የሚለውን በዚሁ አጋጣሚ ለእናትም ለአባታችንም እንዲሁም ለሌሎችም ቢሆን ይህንን ለማስተላለፍ እፈልጋለሁ።
ያው እንግዲህ ወላጆችም ማዘን እንዳለባቸው ሁሉ ልጆችም ወላጆችን በትክክል አይነት መልኩ እንትን ማለት አለባቸው እና ወላጆችን ማስቸገር ሹእም ነው። በዱንያ ላይ ራሱ በጣም ብዙ ቅጣቶች ይመጡበታል በሐዲስም እንደተነገረን። በዛውም ልክ ደግሞ እነሱን ማስደሰት ለነሱ መልካም ነገር መዋል በአኺራ ብቻ ሳይሆን በዱንያም በረካው ይገኛል። ይህ ዋዲሕ የሆነ ግልጽ የሆነ ነገር ነው። ቅድም የጠቀሳችሁት ነገር አለ። እንዲሁም አፍዶሉ ታቢዒን የሆኑት ኡወይስ አልቀረኒይም እንደዚሁ እናታቸውን በመኸደም በጣም የታወቁ ነበሩ።
በእናታቸው ላይ በር ነበሩ።
ናም፣ በጣም እሳቸውን ይንከባከቡ ነበር። እና አብዱልቃድር ጂላኒይንም ብናይ እንደዛው ነበሩ። እናታቸው ያዘዘቻቸውን መልካምን ነገር እውነተኛ ሁን ብላ ባዘዘቻቸው መልኩ እውነተኛ ሆነው ስንት ነገር ለስንት ሰዎችም ወደ እስልምና መግባት ሰበብ ሆነዋል። እና ወላጅን በኸይር ነገር መታዘዝ በአኼራ ብቻ ሳይሆን በዱንያም ትልቅ ምንዳ ያለው
ነው። መጥፎ መሆንም እኮ እንደዛው ነው። አላሁ ተባረከ ወተዓላ ዑቁባውን አኺራ ላይ አዘግይቶለትም ሆኖ ሳለ አዱንያ ላይም የሚቀጣው ቅጣት አለ። አንዱ ለወላጆች መጥፎ መሆን ነው። የአኺራው እንዳለ ሆኖ ሳለ አዱንያ ላይም አላሁ ተባረከ ወተዓላ ያመጣበታልና እዚች ጋ ከፈቀዳችሁ ማንሳት የምፈልገው ነገር እኛ ዓዳችንም ተለምዷችንም መሆን ያለበት ዲናችን ስር ነው መሆን ያለበት እንጂ ገርቦች የሚያመጡልን ዓዳ ይዘን መሄድ የለብንም። አንዳንዱ ሱብሓነላህ መሰልጠን ይመስለውና የአባት ቀን የእናት ቀን የሚባል ነገር አለና እኛ ዘንድ የአባት ቀን የሚባልም የለም፣ የእናት ቀን የሚባልም ነገር የለም። የምንከተላቸው አራያ የምናደርጋቸው እኛ ነቢያችንን ነው ዓለይሂ ሰላቱ ወሰላም። ከዛም በመቀጠል ደግሞ ትልልቅ ሳዳቶቻችን እንደ አቡበከር፣ እንደ ዑመር፣ እንደ ዑስማን፣ እንደ ዓሊይ፣ ሌሎችም ሰሓበተል ኪራም ከዛም ዘሎ ማለት ነው ትልልቅ አኢማዎች እንደነ ሻፊዒ፣ እንደ አቡ ሐኒፋ እነዚህ አሉንና ዓዳቱ ሳዳት ሳዳቱል ዓዳት ነው። የነሱ ልምድና ተለምዶ ለልምዶች በአጠቃላይ አይነታ ነውና የነሱን ብንከተል እንጂ ይሄ ገርቦች አምጥተውት በአመት አንድ ቀን የእናት ቀን ተብሎ እናትን እንዳው እዛ አዛውንቶች ክበብ የሚባል ነገር ምናምን ጥሎ በአመት አንድ ቀን አበባ ይዞላት መሄድ ይሄ ቢር አይደለም ወላሂ። አባትንም እንደዛው ማለት ነው። እነሱ እኮ ምንም ባላወቅንበት ሰዓት አላሁ ተባረከ ወተዓላ በእናቶቻችን ሆድ ሲያወጣን እኮ ስንወጣ ምንም የማናውቅ ጃሂሎች ነበረን፣ ምንም የማናውቅ ሰዎች ነበርንና በዛን ጊዜ እኮ እሳትና ምን የማንለይበት ሰዓት ጠብቀው ተንከባክበው እዚህ ያደረሱን እኛ ውለታቸውን እንዲህ ባለ አይነት መልኩ አይደለም መክፈል ያለብንና በህይወት እስካሉ ድረስ ከመጸጸት በፊት ማለት ነው። ከመጸጸታችን በፊት ከታለፉ በኋላ ወይኔ አባቴ ኖሮ ወይኔ እናቴ ኖራ ይሄንን ባደርግ ኖሮ ከምንል አሁን በህይወት እያሉ በህይወት ያገኘናቸው ያላገኘም ደግሞ በዱዓ ማድረግ ያለበትን ነገር ማድረግ አለበት። ያሉት ግን በህይወት እያሉ እነሱን መታዘዝ፣ ሐታ ቤት ሲገባ ራሱ በአዳብ በኢሕቲራም እጃቸውን ወስዶ እጃቸውን ስሞ፣ ሐታ ወላጆችም እኮ ይሄንን ማስለመድ አለባቸው እኮ። ዝም ብሎ እንዲገባ ሳይሆን መሰለን ሲገባ ይሄንን እንዲያደርግ ኢስቲግፋር አድርገህልኛል ወይ ዛሬ ለእናትህም ለእናቴም ላንተም ያኒ እንዴት ነው ብሎ መጠየቅ፣ رب اغفر لي ولوالدي رب ارحمهما كما ربياني صغيرا የሚለውን ልጁን አስተምሮ ያኒ ለእኔም ለእናትህም ኢስቲግፋር እንድታደርግ አድርገሃል ወይ ዛሬ ብሎ እኮ መጠየቅ። ሌላው አንዳንዶቹ ደግሞ አሉ ወላጆች ሱብሓነላህ በአዳብ ማሳደግ ሲገባቸው በስማቸው እንዲጠሯቸው የሚያደርጉ ወላጆች አሉ። አሕመድ ተሆነ ልጁ አሕመድ ይለዋል እንደ ጓደኛው። ይሄ من سوء الأدب ነው ይላሉ ዑለማዎች። አባት በስሙ አይጠራም፣ እናት በስሙ አትጠራም። አዳብ ባለበት መልኩ እናቴ አባቴ በማንኛውም በቋንቋው ማለት ነው። በአረብኛም ተሆነ يا بابا መሰለን يا ماما إلى غير ذلك እንደየቋንቋው ማለት ነው እንጂ አዳብ በተላበሰበት መልኩ እንጂ አንዳንዱ አባቴ ካለኝ ያልወደደኝ ይመስለኛል በስሜት አልጠራኝ፣ ላላላ ከአዳብ ውጭ ነው የምናስተምረው ወይ? ስለዚህ ከዚህ አዳብ ጋር ተያይዞ ሸሪዓዊ አዳብን የተላበሰ ልጅ መሆን አለበት እንጂ እንደዚሁ ዝም ብሎ ሱብሓነላህ መጠቀስ ያለባቸው ነገራቶች አሉ። ይሄ የፍቅር ቀን ተብሎ ምናምን ቀን ተብሎ የውሸት ቀን ወልዒያዙ ቢላህ የውሸት ቀን ተብሎ እኮ በአመት ለውሸት ቀን ተደርጎለት አፕሪል 1 ላይ ብለው إلى غير ذلك ሌሎቹን ቀናቶቻቸውን በትክክል ባላስታውሳቸውም እቺን አረሳትም። አንዳንድ አጋጣሚዎችም መሰለን የሰማሁት በሰው ነበረና ሲዋሽ አይ ዛሬ እኮ አፕሪል 1 ነው ብለው እንዲህ ምን ማለት ነው ይሄ? ከሸሪዓ ውጭ ነውና የአባት ቀንም የለም የእናት ቀንም የለም። አመቱ በአጠቃላይ የእናት ቀን ነው።
ግን እንደዛውም ሼክ ፈትሒ አውሮፓውያኖችን አንስታችኋልና የእነሱን ዓዳ መከተል የለብንም ማለት አሁን ላይ ነፃነት ብለው የሚያስፋፏት ነገር አለ። እናትና አባት ልጁን ከተቆጣ ወዲያው ይደውሉና እንዴ እንዴ አባቴ መጥቶኛል ወይ እናቴ እንደዚህ
ወልዒያዙ ቢላህ
መጥተው ያስሩታልና ይሄ ነገር ሀበሻ ላይ ለራሱ አንዳንዶቹ ለማድረግ የሚተገ ነፃነቴን አትጋፉኝ የሚሉ መጠንቀቅ፣ ለንግግራችን መጠንቀቅ አለብን።
መጠንቀቅ አለብን።
ለእናት ምን አይባልም፣ ለአባት ምን አይባልም። ምን አገባሽ በዚህ ነገር ምን ሸሪዓ ያገባታል ብሏት ማነሽ አንቺ ወይም ማነህ አንተ እናትህን ወይም አባትህን ምን አገባሽ፣ ይችን ቃል መጠንቀቅ ይኖርብናል።
አዎ ወልዒያዙ ቢላህ
በተለይ ምን አገባሽ አይባልም። እንደዛውም ደግሞ ነፃነቴን አትጋፉኝ መውጣት እችላለሁ፣ እናትና አባት አትውጣ ካሉ መውጣት የለብንም። ይሄ ነፃነት ውስጥ ጋር አይገናኝም። እንደዚሁም ይችንም መጠንቀቅ ስላለብን ነው።
ሸሪዓ እኮ ያገባዋል ብሎ ባለው ላይ ምን ያገባሃል ማለት አያገባህም ማለት ሸሪዓን መናድ እንደሆነ ራሱ መገንዘብ አለብን እኮ። ሸሪዓ አባት በዚህ ነገር ላይ ያገባዋል ብሎ ሳለ አንተ አያገባህም ሲል ሸሪዓን እየናደ መሆኑን አዎ ማስተዋል ይኖርብናል።
ከሆነ ይሄንን የሚለው
አዎ ስለዚህ
ሊናድበት ይችላልና
መጠንቀቅ አስፈላጊ ነው። እዚህ ቦታ ላይ
አብዱላህ ብኑ አባስን መከተል ነው ያለብን። አብዱላህ ብኑ አባስ ምንድን ነው የሚሉት? لا تنفض ثوبك فيصيبهما
الغبار سبحان الله
الغبار يعني فيصيبهما الغبار يعني አጠገባቸው ልብስህን አታራግፍ።
እንዳውም ጋቢህን ራሱ እኮ አትልበስ ነው ፊት ለፊታቸው አልለብስም ነው ያሉት። ለምንድን ነው ስለብሰው አዋራው ያገኛቸዋልና በዚህ ራሱ ለመጠንቀቅ ሱብሃንአላህ በጣም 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 አስፈላጊ ነው።
አላሁ ተዓላ እንግዲህ ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ያድርገን። በጣም ወላጆቻችንንም እንግዲህ በጥሩ አይነት መልኩ ቢር ካደረጉትና እነሱም ከወደዱላቸው ሰዎች አላህ ያደርገን። በዱንያ ላይ ወላጆቹን ያገኘ ሰው ለነሱ መልካምም ከማድረግ ጎን ለጎን ደግሞ እንዲሁ ምናልባት እንደው ሳያስበው አስከፍቶ ከሆነ ሳይማር በፊት ያስከፋቸው ነገር ካለ አውፍታ ይጠይቃቸው። በህይወት እያሉ አውፍታ ጠይቆ አውፍታ ማግኘት ነው ትልቅ ነገር ነው እና ይህ ነገር ወላጆቹን ያገኘ ሰው አውፍታ ይጠይቅ፣ ካለፉ ደግሞ ለነሱ ዱዓ ያደርግላቸው፣ እስቲግፋርን ያደርግላቸው፣ ሶደቃ ያወጣላቸው፣ ቁርአን ያስቀራላቸው። በዚህ አይነት መልኩ ቢሩን ማስቀጠል ይችላል ማለት ነው። የዛሬው መልእክታችን ይህ ነው። እንግዲህ በጣም ብዙ ነገር አለ። እንደተለመደው ትንሽ ነገር ነው እኛ ለማስታወስ ያክል ነው የተነጋገርነው። ኢንሻአላሁ ተባረከ ወተዓላ በዚህ ደርሳችን ወይም ደግሞ በዚህ ውይይታችን ብዙ ነገር እንደተጠቀማችሁ ተስፋችን ነው። ኢንሻአላህ ሳምንት ደግሞ በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።